ከፊታችን አዲስ ዓመት እየመጣ ነው። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። አዲስ ዓመት ሲመጣ አዲስ አስተሳሰብ እንኳን ባንል ልክ እንደ ብዙ ነገሮቻችን ደግሞ ሀሳባችንን እይታችንን መፈተሽ ይገባናል። ቡና ሰዓት መሰረቱን አድርጎ የስብዕና ልህቀት ላይ የአስተሳሰብ ከፍ ያሉ ደረጃዎች እንድናይ ደግሞ ያስታውሰናል፣ ያስገነዝበናል። መግቢያችን ላይ ዛሬ ስለ ሁለት ማራቶን ሩጫ ላይ ስለሚሮጡ ሰዎች አነሳና ወደ ህይወታችን ወሰድ ነው። በማሸነፍና በመሸነፍ ውስጥ፣ በእውነተኛ ደስታ ውስጥ፣ በእውነተኛ ሰላም ረፍት ውስጥና ትውልድ ውስጥ የሚቀሩ የምናስተላልፋቸው መልእክቶች፣ ማንነቶች፣ ስርዓቶች፣ ስነ ምግባሮች ደግሞ ምንድን ናቸው የሚል በጣም ሰፊ ሀሳብ ለቡናችን በተመጠነ ሰዓት እንወያያለን። እዚህ የጋበዝኩላችሁ እንግዳ እጩ ዶክተር ሻሎም ያዕቆብ አርአያ ይባላል። ኢንጂነር ነው። አይዞን የተሰኘ ትልቅ በጎ አድራጎት ላይ የሚሰራ ድርጅት መስራችና ዳይሬክተር፣ በተለያዩ የመንግስትም በተለያዩ ኤምባሲዎች ደግሞ ጥሩ አስተዋጽኦ በማድረግ ይታወቃል። እንኳን ደህና መጣህ። አንዳንድ ጊዜ ሀሳቦቹ ማን ህይወታቸው ላይ ወደ ኖሩ ሰዎች ሲሄዱ ትርጉም ይኖረዋልና ከብዙ ሀሰት የሚመስሉ ማሸነፊያ መንገዶች እውነተኛውን የማሸነፍ መንገድ መርጠህ በጣም ትልቅ ስራዎችን በወጣትነት በአይዞን ፋውንዴሽን አማካኝነት መስርተህ እንደምትሰራ አውቃለሁኝና ከሁለቱ መነሻ ሀሳብ ስንጀምር እውነተኛ ማሸነፍ፣ ትክክለኛ ማሸነፍ፣ አሸናፊነት ራሱ ምንድን ነው ከሚል ሀሳብ እንጀምር።
እውነትሽን ነው። በጣም interesting የሆነ ሀሳብን ያነሳሽው መቅዲ። ማሸነፍ ብቻ ሳይሆን ሁሉንም ቃላቶች ማለት ይቻላል ባለንበት society ወይም ባለንበት ማህበረሰብ ውስጥ ነው የሚሰጡን የብዙ ነገር፣ የደስታን ትርጉም፣ የእረፍት ትርጉም፣ የደስታን፣ የሀዘንን ከስሜታችን ባለፈ society ው ላይ በደንብ ሲጋባ እያየን እየተማርን የተለያዩ ነገሮችን እያየን እናድጋለን እና ከዛ ውስጥ ደግሞ አንዱ ማሸነፍ ነው። በቃ ሁላችንም አሸናፊ የሚለው ቃል በራሱ በጣም አስደሳች የሆነ ቃል ነው። ማንም ሰው መሸነፍ አይፈልግም፣ ማሸነፍ ይፈልጋል። ማሸነፍ ማለት መብለጥ ማለት አይደለም። መጀመሪያ ምን እንደሆነ ከማውራታችን በፊት ምን እንዳልሆነ ማውራት ያስፈልጋል። መብለጥ አይደለም። ማሸነፍ ማለት ለተፈጠሩበት ዓላማ መኖር መቻል ማለት ነው። በቃ ሁላችንም ወደዚህ ምድር ስንመጣ ይዘን የመጣነው ችሎታ አለ፣ ወይም ደግሞ የተቀበልነው ብል ይሻላል። የተቀበልነው ችሎታ አለ የኛ ያልሆነ፣ ልክ እንደዚህ አይናችንን ቅርጽ፣ የፊታችንን ቅርጽ፣ አፍንጫችንን፣ ከንፈር፣ ግንባራችን፣ ጸጉራችንን ሁሉ እንደተቀበልን ልክ እንደዛው እዚህ ጭንቅላት ውስጥ ያለውም ነገር ተሰጥቶ የተሰጠን አለ ተሰርቶ፣ እኛም ደግሞ በጊዜ ብዛት በደንብ እያዳበርነው የተሻለ እየሆንን እየሆንን ከጊዜ ወደ ጊዜ የምናመጣው ነገር አለ እና ማሸነፍ ማለት እነዛን ችሎታዎች ሙሉ በሙሉ አውጥቶ ለሰው ልጅ በሚጠቅም መልኩ ሰርቶ ማለፍ ማለት ነው ማሸነፍ። በእኔ እይታ ማሸነፍ ማለት በህይወታችን ያስቀመጥናቸው ስታንዳርዶች አሉ፣ በህይወታችን ያስቀመጥናቸው ግቦች አሉ። በቃ እነሱን መምታት ነው። ከሰዎች ጋር ባልተወዳደረ መልኩ። ሲጀመር ውድድርም ተገቢ አይደለም። ማን ከማን ጋር ሊወዳደር ይችላል? ምክንያቱም ሰው ነን፣ ሁላችንም ተቀባዮች ነን። ሁላችንም የተሰጠንን ነው፣ በተሰጠን ላይ ነው እየጨመርን እያሰፋ ነው የመጣ ነው እንጂ በመሰረቱ በራሳችን የሆነ የራሳችን የሆነ በቃ በጣም በተለየ መልኩ ያመጣ ነው ነገርም የለም። እና ማሸነፍ ማለት በእኔ ትርጉም ወይም ደግሞ በእኔ እይታ ወደዚህ ምድር ወደ መጣንበት ትክክለኛው purpose፣ thank you በጣም፣ እሺ፣ ለተፈጠርንበት ነገር መኖር ወይም ደግሞ ቀለል ባለ ደግሞ አማርኛ ስንፈታው በተለያየ አይነት መንገድ ወይም በተለያየ አይነት አቅጣጫ ለራሳችን ያስቀመጥነው ግቦች አሉ። ለምሳሌ በትምህርት በኩል ብትሄጂ፣ በሀብት በኩል ብትሄጂ፣ አካባቢ ላይ ደግሞ አስቀምጣለሁ ብለሽ የምታስቢው legacy ወይ ደግሞ አንቺ ያለሽበት ቦታ ላይ ስትወለጂ ምክንያት አለው እና በዛ ቦታ ላይ እንዲሁ ስም ሳይሆን በቃ ሰው ሁሉ የሚጠቀምበት፣ ሰው ሁሉ ከዛ የሚገለገልበት ነገር ማስቀመጥ ከቻልሽ አሸንፈሻል። ስንወዳደርም ማሸነፍ ካለ እንግዲህ ተሸናፊ ሊኖር ነው ማለት ነው። እንግዲህ ይሄ ሁሌ አይሰራም። ይሄ ስፖርት ላይ ተለምዶ ሊሆን ይችላል። አንዳንድ ጊዜ 100 ሰው ኖሮ 100ም አሸናፊ መሆን የማይችሉበት ምክንያት የለም።
ምክንያቱም ሁላችንም የምንሮጠው ለደስታ ነው። ሁላችንም የምንሮጠው ለእረፍት ነው። ሁላችንም ለሰላም ነው። ሁላችንም ለፍቅር ነው። በቤተሰብ ውስጥ ያለ ፍቅር፣ በቤተሰብ ውስጥ ያለ ደስታ፣ በግል ያለ ሰላም፣ በግል ያለ ደስታ፣ ለነዚህ ነው ሩጫችን ሁሉ ጠዋት መጥተን የምንገባው ምንም እንዳይጎድል። እንዳይጎድል ስልሽ የሚታየው ቁስ ብቻ አይደለም፣ የማይታየው ሰላሙም እንዳይጎድል፣ ጭንቀት እንዳይመጣ፣ ሌላም ሌላም ነገር እንዳይፈጠር፣ ተቀይመን እንዳንገባ፣ አዝነን እንዳንገባ ቤቶችን በስራችን ያሉ ሰዎች ሁሉ ሲስቁ ማየት ነው ደስታችን። ከኛም ሩቅ ደግሞ ያሉ የሚስቁ ከሆነ በጣም አሸንፈናል ማለት ነው። እኛ circle ውስጥ ወይም እኛ ክበብ ውስጥ የሌሉ ሰዎችንም ደግሞ ማሳቅ ከቻልን፣ ማስደሰት ከቻልን፣ የልባቸውን ስብራት መፈወስ ከቻልን በደንብ ተሳክቶልናል ማለት ነው እና ማሸነፍ በዚህ way ነው ማየው።
አዎ፣ አንዳንዶች ዓለም በራሷ ውድድር ናት ይላሉ። መሰረቶቻችን፣ ትምህርት ተቋማችንን ብንፈትሽ አንደኛ ለመውጣት፣ ምክንያቱም ከሁሉ ከክፍል ተማሪ አንደኛ የወጣ ሰው ሽልማት አለው ወይም በውድድር ውስጥ አልፎ አንደኛ መሆን እንደሚቻል ነው ስናይ የመጣ ነው። በአካባቢያችን በዙሪያችን እከሊት እኮ እንዲሆነች እንደ እከሌ ሁን፣ ሁሉ ነገሮች ከተለየ ከአንዱ የተፈጠረው ነገር የተለየ ለመፍጠር ወይም እከሌ ከሰራው የተሻለ ለመስራት በሚል ዓለም ውድድር ውስጥ ነው ያለችው ይላሉ። ራስን ያስቀመጥነው ግብና ዓላማም ቢሆን ካለ ዙሪያችን ምንም ናቸው። ማሸነፍ ውስጥ፣ መድረስ ውስጥ፣ መለካት ውስጥ ዙሪያችን ያለ ነገር ላይ መወዳደር ነው ይላሉ። አሁን እውነተኛውን ልናይ ነው። እውነተኛው ማሸነፍ ወይም ከውስጥ ያለ የማሸነፍ ስሜት መሰማት እና ቦታው ላይ መድረስ ይለያያል። ብዙ ሰዎች አሸንፈው ሲደርሱት ባዶ ይሆንባቸዋል።
ትክክል ነው በጣም።
አንደኛ ወጣን ሲሉ መጨረሻ እንደወጡ ያህል ውስጣቸው ይሰማቸዋል። ስለዚህ ትክክለኛው ማሸነፍ ምንድን ነው የሚለውን እንመልከት። ነካክተኸዋል፣ በደንብ እንየው ብዬ ነው።
Thank you። አዎ፣ ትክክለኛው ማሸነፍ አንቺ እንዳልሽው ነው። ለሰዎች ታይታ የማይደረግ፣ ከራስ ጋር የሚደረግ፣ ከትናንት ለዛሬ የተሻለ ለመሆን፣ የተሻለ ነገር ከራስ ውስጥ ለማውጣት የሚደረግ ጥረት ነው። ሁላችንም ውስጣችን በጣም በጣም አንዳንድ ጊዜ አናውቀውም ውስጣችን ያለውን አቅም። እውነቴ ነው የምነግርሽ። ኒኩለር ሲባል ሰው ሁሉ ይደነግጣል። ኒኩለርን የሰራ የሰው ልጅ እንደሆነ ይረሳዋል። በጣም ትልልቅ የሚባሉ ነገሮችን ካሰብሽ በኋላ በተፈጥሮ ያልሆኑትን ማለት ነው፣ ሰው ሰራሽ የሆኑትን እንዳለ ሰው ነው የሰራቸው። ሰው በነገራችን ላይ በቁመትም በሌላም መልኩ በጣም ከራሱ የገዘፉ ነገሮችን መስራት የሚችል ፍጡር ነው። አውሮፕላንን ብታይ፣ ህንፃን ብታይ እንደው አንድ ክፍል ውስጥ ነው at same time መገኘት የሚችለው፣ ግን ለብዙ ሰዎች የሚሆን አይነት ነገር ሰው ወይም ደግሞ ሰዎች አንድ ላይ ሆነው ይሰራሉ እና ያን ነገር በየቀኑ መቆፈር ነው። በቃ ማለት ብዙ ጊዜ አነሳዋለሁ ሳወራም ሳስብም በጣም ስለሚገርመኝ ነው። አስበሽው የምታውቂ ከሆነ አላውቅም። ዓለም ላይ ውድ ውድ የምትያቸው ማዕድናት የሚታይ ቦታ አይደለም ያሉት፣ በቃ ተደብቀው ነው ያሉት። ወርቁን በዩ፣ አልማዙን በዩ፣ ሌሎችም አይነት metal ኦች ወይም ሌሎችም አይነት ማዕድናት ነዳጅን በያቸው ከላይ ከምድር በላይ ቢያገኝ ያገኘ ሁሉ እየወሰደ ዋጋቸውን ያጡ ነበር። በጣም ውድ የሆኑት ስውር ስለሆኑ ነው። በጣም ድብቅ ያሉ ናቸው እና ደግሞ ለሰው ልጆች በጣም ብዙ ጥቅም የሚሰጡ ናቸው። እና ብልህ የሆነ እውቀት ያለው የቱ ጋር ነው የሚገኘው ይሄ ሀብት፣ የቱ ጋር ነው ይሄ ወርቅ የሚገኘው ብሎ ያስሳል። አስሶ አስሶ አውጥቶ ራሱ ይጠቀማል፣ ሰዎችንም ይጠቅማል ማለት ነው። ወደ ውስጥ የሚደረግ ቁፋሮ ነው ትክክለኛ ማሸነፍ ማለት። ፈልጎ ማግኘት ነው። ቀላል አይደለም መፈለግ። ከራስ ጋር በጣም ከባድ የሆነ ትግል አለው። ከራስ ጋር የሆነ ከባድ የሆነ ንግግር አለው። ሁል ጊዜ የሚደረግ ምን ላድርግ፣ ይሄ ነው የኔ ጥሪ፣ በዚህ ብሄድ ይሳካልኝ ይሆን፣ በዚህ ብሄድ ሰዎችን በእኔ ስር አፈራ ይሆን የሚለው ነገር ወደ ራስ መቆፈር። ከዛ በኋላ የቆፈሩትን ካገኙ በኋላ መቀበል አይደለም መስጠት ነው ትልቁ አሸናፊነት። በቃ በጣም ብዙዎቻችን የምንቀበለው የምንሰበስበውን ነገር ነው። በመሰብሰብ ውስጥ ብቻ ሳይሆን በመበተን ውስጥ ነው አሸናፊነት። Okay፣ ወርቅ ማግኘት አይደለም አሸናፊነት፣ ወርቅ መስጠት ነው ለሰዎች አሸናፊነት። ገንዘብ account ውስጥ ማካበት ብቻ አይደለም፣ ከገንዘብሽ ውስጥ ላይ ደግሞ ቆርሰሽ ለሰዎች ስትሰጪ እያሸነፍሽ ነው በጣም። ምክንያቱም አንቺ በመኖርሽ የተነሳ ያ ሰው ጠግቦ ሊያድር ነው። አንቺ በመኖርሽ የተነሳ ድጋሚ ደግሞ ላይራብ ራሱን በራሱ ሊችል ልታደርጊ ነው።
Okay፣ ትክክለኛው ማሸነፍ ውስጥ ያለውን ችሎታ መፈለግ፣ ከፈለጉ በኋላ ያንን ወደሚጠቅም ነገር ቀይሮ በስርሽ ደግሞ በጣም ብዙ ሰዎች መሰብሰብ ነው። እኔ ሁለት አይነት ሰዎች አሉ ብዬ አስባለሁ። አንዳንድ ሰዎች እንጨት በጀርባቸው ያሰሩ፣ አንዳንዶቻቸው ደግሞ ማግኔት ያሰሩ ሰዎች አሉ። እና እንጨት በጀርባሽ አስረሽ ረዥም እንጨት ብትሄጂ፣ ስትጓዢ ብትይ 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 በስተመጨረሻ እንጨት እንደሆንሽ ነው የምትገቢው፣ ወይም ደግሞ ያሰርሽው እንጨት እንደሆነ ነው። ማግኔት ደግሞ እንዲሁ ከጀርባሽ አስረሽ ወይ ደግሞ ማግኔት መሆንሽ ስትራመጂ ብትይ መዓት ብረት ሰብስበሽ ነው የምትገቢው። ልክ እንደ አንቺ አይነት ወይም ደግሞ አቅም ያላቸውን ሰበስብ ያለሽ ማለት ነው። እና ተሳካልን በቃ አሸነፍን የሚባለው ልክ እኛ ባለንበት ከኖርንም ደግሞ በኋላ ካለፍን በኋላ እኛ እዚህ ምድር ላይ በመምጣታችን ብቻ ብዙዎች ሲደሰቱ፣ ሲባረኩ፣ ሲሰፋላቸው፣ በቃ የሚሰሩት ነገር even ስብር ያለ ልባቸው ሲጠገን፣ በማልቀስ የሚታወቁ ሰዎች ጥርስ በጥርስ የሆኑ ሲስቁ ማየት ያ ነው አሸናፊነት ማለት። በቃ ይሄ እኔ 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 ከሚል ሩጫ ወጥቶ ይሄ ገፊ ሳይሆን አቃፊ ላለው እኔ ብዙ ጊዜ በቃ ዝም ብሎ ይሄንንም እየገፋ ለራሱ በዚህ የሚሰበስብ ሳይሆን ኑ አንተም ይበቃናል እያለ የሚያስጠጋ፣ በቃ የኔ ቤት ለሁሉም ይበቃል እያለ የሚያቅፍ። እንደዚህ እንደማወራው ቀላል እንዳልሆነ አውቃለሁ። ለዛ ነው ያን ከባዱን ነገር ሲያልፍ ነው አሸነፈ የሚባለው።
አዎ፣ ምናልባት እንግዲህ እንደዚህ አይነት ሰዎችን አንድም እንደ generation እንወስደዋለን። አሁን ምን አይነት ትውልድ ነው አንደኛ እንዲህ አይነት ሰዎችን የሚያበረታው፣ አቃፊዎችን ይሰበስባሉ፣ ያደርጋሉ ብሎ አንዳችን ያለ አንዳችን ምንም ስለሆንን እውቅና የሚሰጣቸው ወይም ያበረታቸው፣ የሚጨበጨብላቸው ዘመን ራሱ ያልፋል። ይሄ በጋራ ሆነን በጎ ነገሮችን ማድረግ ስናቆም፣ እውነተኛውን አሸናፊነት ማድረግ ስናቆም ለሚያሸንፉ ሰዎች እንዲሸነፉ ምክንያትም እንሆናለን። መነሻችን ላይ እንዳነሳ ነው እኔ አንደኛ ወጥቼ ይሄንን ሜዳሊያ አንገቴ ላይ ባደርግ ከወዳጄ ወይም ከሚያሸንፈው ሰው ቀምቼ እውነት ያ ማሸነፍ ነው ወይ ይልና እናቴ ደስ ይላታል ወይ? ትናንት ዛሬና ነገ አለ። ትውልዱን በዚህ ውስጥ እኔ እስቲ።
ትክክል ነሽ በጣም። ትውልድ ሲባል ትውልድ ከአንድ ሰው ይጀምራል። Okay፣ እኔ የሆነ ትውልድ ውስጥ እንድገባ እኔ ዘመን ውስጥ መካተት አለብኝ። ከእስከሚባል ጊዜ ውስጥ ነው ሰው የሚወለደው። Infinity ውስጥ የሚኖር በዚህ ምድር ላይ የለም፣ ወይ ደግሞ የማያቋርጥ ህይወት ቢኖር ሰው የለም። በነገራችን ላይ የአንዳንድ ህንፃዎች እድሜ ከሰው እድሜ ይበልጣል። የአንዳንድ ነገሮች እድሜ ስታዩ በጣም ከሰው ልጆች ሁላ ይበልጣል። በጣም ብዙ ጊዜ እንደምለው የሰው ልጅ በጣም የተመጠነ፣ እጅግ እጅግ በጣም የተመጠነ ህይወት ነው የተሰጠው። በጣም ለጥቂት ጊዜ፣ እውነት እርጅናው ለጥቂት ጊዜ፣ ልጅነቱ ለጥቂት ጊዜ ይታወቃል። ሁላ ተቆጥሮ okay ልጅነቱን ጨረሰ ይባላል። የሚታወቅ የሚቆጠር ነው። እንደዚህ አንዳንዱ በጣት ሁላ ትቆጥረዋለች። ልጅነቱን ጨረሰ ትያለች ትቆጥሪና ማለት ነው። በጣም በጣም ጥቂት የሆነ የሚሰፈር አይነት ህይወት ነው። በቃ እንካ ተብሎ ከ19 ምናምን ወይ ከ2000 ምናምን ሁልጊዜ ይላለው። በቃ በዘመን ውስጥ ነው የምንኖረው። የእኔ ዘመን አለ፣ የእኛ ዘመን አለ፣ ከዛ ደግሞ የሁሉም ሰው የየራሱ ዘመን አለ ከእስከ የሚባል ማለት ነው። እና እዛ ውስጥ አማራጮች አሉን፣ ተቀባዮች ሆነን የመኖር ማለት ነው። የመጣልንን ከባለፈው ትውልድ ያለውን የተቀበልነውን ነገር ተቀባዮች ሆነን ማለፍ እንችላለን። ከዛ ደግሞ ተቀብለን አድገን ደግሞ ሰጪዎች ደግሞ ሆነን አስተላላፊዎች ሆነን ማለፍ እንችላለን። አንዳንድ ጊዜ ደግሞ ካለፍንም በኋላ ሰጪዎች መሆን እንችላለን። እኛም በማንኖርበት ጊዜ እኛ ያዘጋጀነው ነገር የጀመርነው ነገር ራሱ በራሱ እያፈራ የብዙዎች ምግብ መሆን ይችላል። እና በ generation ውስጥ ይሄ societal የሆኑ ወይ ደግሞ የጋራ የሆኑ፣ communal የሆኑ፣ አካባቢያዊ የሆኑ የተለያዩ አይነት ነገሮች እንቀበላለን። የተወለድንበት የ health system ኡ፣ የጤና ስርዓቱ፣ የምግብ ስርዓቱ፣ የመንገድ የ infrastructure ስርዓቱ፣ የቴክኖሎጂ ስርዓቱ ሁሉንም እንግዲህ ከዛኛው generation እንቀበላለን ማለት ነው። ምናልባት ያኛው generation የሰጠን በገመድ እንደዚህ ተወጥሮ ሀሎ የምንልበት ስልክ ነበር። ይሄኛው generation ደግሞ ካለበት ቦታ እንደ ልቡ ሆኖ ከዚህ ወደዛ ከዛ ወደዚህ የሚልበት ተንቀሳቃሽ ነገር ሰራ። የዛሬው ትውልድ ደግሞ ይሄን ሰራ። ትንሽ ቆይቶ ደግሞ ከዚህ ቀጥሎ ያለው ትውልድ ወይ ደግሞ አሁን እየተነሳ ያለው እኛንም መጨመር ከቻልን ለሚቀጥለው የሚያስተላልፈው ነገር አለ እና የሚያስተላልፈው ሀብት አለ እና ይሄ ሀብት የሚታይ አለ፣ የማይታይ አለ፣ የሚዳሰስ የሚጨበጥ አለ፣ የማይታይ የማይዳሰስ ደግሞ አለ እና ብዙ ጊዜ የሚታየው ነገር በማይታየው ነገር እንደሚሰራ አናውቅም። ይሄ የስብዕና የሚባለው ማንነት፣ personality፣ value የሚባሉት ነገሮች፣ እሴቶቻችን ከትውልድ የምንወርሰው አለ፣ ወርሰን የምናስቀረው አለ፣ ጨምረን ደግሞ የምናፋፋው የምናበዛው አለ፣ ምንገለው ደግሞ አለ። በቸልተኝነታችን፣ በስንፍናችን፣ በሌላም አጉል ባህሪያችን፣ በስግብግብነት ሊሆን ይችላል ማለት ነው። እና እውነትሽን ነው፣ ከትውልድ ትውልድ ይተላለፋልና በዛ ስርዓት ውስጥ አቅኚ ሰዎች አሉ፣ የሚያቀኑ ማለት ነው። መስመር የሚያስይዙ ሰዎች አሉ፣ በእድሜ የገፉ ሰዎች አሉ፣ አስታራቂዎች አሉ፣ እውነተኛ ማሸነፍን የሚያስተምሩ ሰዎች አሉ። Everyday ይሄ ነው ትክክለኛው መንገድ ብለው የሚመሩ ሰዎች አሉና እናቱን አሁን መጥቀሱ ያለ ምክንያት ይመስልሻል? የአትሌት ሲሮጡላ እናቱን እያሰበ ይመስለኛል። ለምንድን ነው? የተቀበለው ነገር አለ ከዛኛው generation። ምናልባት እናትየው ደግሞ ከዛኛው generation ደግሞ ተቀብላ ይሆናል እሱ ያስተላለፈችው ቅብብሎሽ ነው። አየሽ፣ ስብዕናም ለካ ይጋባል ማለት ነው። እንዴት አድርጋ ብታሳድገው እንደሆነ እዩ። መጀመሪያ የመጣችለት እሷ ነች ማለት ነው። ያን ደግሞ ይወስድና ምናልባት ያ ልጅ ደግሞ የእሱ ልጅ ደግሞ ያደረገውን ያያል፣ የእሱ አካባቢ ላሉ ሰዎች ያያሉ። ትክክለኛ ማሸነፍ ማለት ይሄ ብልጠትን፣ እንደው ተንኮልን፣ ብልጣብልጥነትን ተጠቅሞ ማሸነፍ ሳይሆን በመሸነፍ ውስጥ ሁላ ማሸነፍ እኮ አለ ሲጀመር ማለት ነው። እንደው እንዳናሰፋው እንጂ መሸነፍ ራሱ ማሸነፍ የሚሆንበት ጊዜ አለ። ትክክለኛ ቃላቱን ከ generation እየወረስን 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 እንመጣለን። አንድ ጊዜ ከኢትዮጵያ ውጭ በየሆነ ጉዳይ ሆኜ ብድግ አልኩኝ። Train ላይ ነው፣ ባቡር ላይ ብድግ ብዬ አንዲት እናት አስቀመጥኩኝና እንደ የሆነ ነገር አዩኝ። በቃ እንደ የዋህ እንደ ሞኝ ምን ሆኖ ነው የሚባል ማለት ነው። አየሽ ለካ እኔ ይዤው የሄድኩት እዚህ ጋር የተቀበልኩትን ነው። እዛ ሀገር ይዤ ሄድኩት። እዛ ሀገር በቃ ማሸነፍ ደግሞ ትርጉሙ ሌላ ነው፣ define ሲደረግ ሲተነተን ማለት ነው። በቃ በልጦ መገኘት ነው። ሰውን ሁሉ ቀድሞ ከፊት ለፊት መሆን፣ ገፍተር ገፍተር አድርጎ በቃ ሁልጊዜ ይሄ survival of the fittest በጣም የትውልድ ቅብብሎሽ የሚባለው ነገር ትርጉሞችን፣ ጤነኛ ነገሮችን በማስተላለፍ ውስጥ በጣም ትልቅ ትልቅ ሚና አለው።
ብዙሃኑ ሰው አይደለም ለሰው ለመትረፍ፣ ቅድም እንዳልከው እንደ ማግኔት ሁሉን አቅፎ ሰብስቦ ለመሄድ ይቅርና ራሱን ችሎ መቆም፣ የውስጥ ሰላም፣ እረፍት፣ ደስታ የለም። ቁሳዊ ነገሮች ከመቼውም ጊዜ በላይ ይታያሉ። አሁን በጣም ትልልቅ መኪናዎች፣ ትልልቅ ቤቶች፣ በጣም መቼስ አንድ ድሃ ሀገር ላይ ይኖራል ብለን ማንገምታቸው ሌላ ዓለም ላይ የሌሉ ነገሮችን ሁሉ እናያለን። ከነዛ ጀርባ ያለው የእውነት ደስታ እንዲገኝ ምን መሰራት አለበት? ምናልባት የትኞቹ እድሜዎች ላይ፣ በየትኞቹ የህይወት ዘይቤ ውስጥ አንዷም እኔ ልሆን እችላለሁ። የምልህ እረፍት ፈላጊ ነው ብዙ፣ የውስጥ ደስታ ፈላጊ እና እንዴት አገኘኸው አንተን በደንብ በህይወት ስለማቅ ከብዙ ነገሮች ምርጫ አድርገህ ትልቅ ነገሮችን ትተህ የውስጥ ደስታን አይዞን ፋውንዴሽን የተወሰነ ማየት እንችላለን።
ትክክል ነሽ። አዎ፣ የአርቆ ሀሳቢነት ጉዳይ ነው እውነት ካየሽው ማለት ነው። ለውጥ እንግዲህ የሆነ ቦታ የሆነ ሰው ከሆኑ ሌሎች ሰዎች ጋር ሆኖ መጀመር አለበት። በቃ በዓለም ላይ ተቋቋሙ የምትያቸው ድርጅቶች፣ ተቋቋሙ የምትያቸው ፋብሪካዎች፣ ሌሎቹም የሆነ ሰው ጭንቅላት ውስጥ ነው መጀመሪያ የሚወለዱት። ያ ነው ጽንሱም መወለዱም ከዚህ ከጭንቅላት ነው የሚጀምረው። ጭንቅላት ላይ ያለው ሀሳብ አድጎ አድጎ ወደ ተለያዩ ነገሮች ይመጣል እና የምናስበውን ሀሳብ ውጤቶች ነን ብዙ ጊዜ። እና እኔ ያሰብኩት ሀሳብ ይመስለኛል ወደዚህ የመራኝ። ምክንያቱም ብልህነት በሀሳብ ውስጥ ነው ያለው። Okay፣ ብልህነት በድርጊት ውስጥ ብቻ አይደለም። ሰው መጀመሪያ በብልሃት አስቦ ነው በብልሃት የሚሰራው ወይ ደግሞ በብልሃት ነገሮች የሚከውነው ማለት ነው። እና I think የኔን ልምድ ማውራት ከተፈቀደልኝ በቃ እንደዚህ እንዳስብ ያደረገኝ ቁጭ ብዬ ነገሩን ስመትረው የቱ ጋር እንደሚያርፍ መገመት በጣም ቀላል ነው። በቃ አንዳንድ ጊዜ በዚሁ መስመር ወይ ደግሞ ሌሎቹ የሚያደርጉትን ሁሉ ደግሜ ካደረግኩኝ ሌሎቹ የሚሆኑትን ነው የምሆነው ማለት ነው። አንዳንድ ጊዜ መቀየር ያስፈልጋል። ፎርሙላ የምትሄጅበትን የህይወት ቀመር መቀየር ያስፈልጋል። እንደ ግል ሳይሆን እንደ አካባቢ የሆነ ነገር ትሞክሪና ካልተሳካ እኮ ቀይረሽ መሞከር አለብሽ። ሰው ሁሉ የሄደበት መንገድ ደስታን አልሰጠውም ወይ ደግሞ ደስታን አላረጋገጠለትም ወይ የጸና ደስታ ሰላም አልሰጠውም። ትማሪያለሽ ከሰዎች፣ ታያለሽ ማለት ነው። ገሌ የዚህ የሚያክል የሀብት ማማ ላይ፣ የዝና ማማ ላይ ወጥቶ፣ ይሄን የሚያክል ስኬት ተብሎ በሰዎች quote የሚደረገው ነገር ላይ ሆኖ አሁንም ቤቱ ገብቶ ሲያለቅስ ታየዋለሽ፣ ጠጋ ብለሽ ስታይ ማለት ነው። አሁንም ይቆዝማል። በቃ አንዳንድ ጊዜ እንደርስበታለን ብለን ያሰብነው ነገር አንቺ ቅድም እንዳልሽው በጣም ሩቅ ይመስለናል እንጂ ነገሮችን መስራት ስንጀምር ሳናስበው እንደርስበትና የህይወት ግብ ሁላ ጭልም ይልብናል። በቃ ለዚህ ነው ያውላ ሩጫ፣ ለዚህ ነው ያውላ ጭንቀት፣ በቃ ይኸው ተደረሰ፣ በቃ ቀጥሎ ምንድን ነው ደግሞ የሚል ሌላ አይነት ጩኸት ውስጥ እንገባለን ማለት ነው። ብዙ ጊዜ ሰዎች ሰዎችን የሚጠቅም ነገር መስራት የሚያስቡት የእድሜያቸው የመጨረሻ የሚባለው ወይም የሰው ልጅ የእድሜ የመጨረሻ የሚባለው ጊዜ ላይ ሲደርስ ነው። እና ብልህ ሰው ነው ወይ ደግሞ ብልህ ለመሆን የሚሞክር at least ሰው ነው በጣም በቃ ጉብዝና ላይ፣ ጉብዝና ላይ ያለ ወይም በጉብዝና ወራት ላይ በሰውም በፈጣሪም ዘንድ የተመሰገነ ነገር ሰርቶ ለማለፍ የሚሞክረው።
በጉብዝና ወራት።
እና አሁን የሄድንበትን መንገድ ወይ የያዝነውን መንገድ ስታዩ የሚያደርስበትን ቦታ መገመት ቀላል ነው። አሁን የያዝነው አካሄድ የት እንደሚያደርስ ያስታውቃል በጣም። እና የሆነ ቦታ ላይ U-turn አድርገን ጤነኛ ወደምንልበት ቦታ መዞር አለብንና ምንድን ነው የሚታየን ነገር አርቀን አስበናል ወይ? በዚህ ከቀጠልን ለልጆቻችን የምናወርሰው ኢትዮጵያ አለችን ወይ? ወይም አገር አለን ወይ? ዓለምስ አለን ወይ? አስፍተን ካሰብን በጣም ስግብግብነት ወይ ደግሞ ራስ ወዳድነት ከበዛ ራስ መጥላት ላይ ይደርሳል አናውቀውም እንጂ። ምን ማለት ነው? እኛ በራሳችን እይታ ራሴን ወደድኩ ብለን የምናደርገው ነገር ራሳችንን እየወጋን ነው፣ ራሳችንን እየጎዳን ነው ሳናውቀው። ምክንያቱም ራሳችን ውስጥ ልጆቻችን አሉ እና ለእነሱ የሚሆነውን ነገን ጥፍትፍትፍትፍት አድርገን በቃ እኔ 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 ብለን ስንጨርስ የኛ የሆኑ እንደ እኔ ብለን የምናያቸው ልጆቻችንም ዋጋ ይከፍላሉ ማለት ነው። ጦርነቶችን በዓለም ዙሪያ ስታይ ከሌላ ትውልድ የተወረሱ ጦርነቶች ናቸው expire ሳያደርጉ አሁንም active active እየሆኑ እየታደሱ እየታደሱ የሚመጡት ማለት ነው። መልካምም ነገር ካየሽ ልክ እንደዛ ነው። እየታደሰ እየታደሰ እየተቀባበለ እየተቀባበለ ይመጣል። በጣም ደግሞ እንደ ኢትዮጵያውያን በጣም አሁንም ደበዘዘ እንጂ አልጠፋም። በጣም መልካም ነገር አለ። እንደውም እንደዚህ አይነት awakening የሆኑ voice ኦች፣ የሚያነቁ ድምፆች ያስፈልጋሉ፣ ሀሳቦች ያስፈልጋሉ በጣም። እና የያዝነው መንገድ የደስታን ፍለጋ መንገድ ወይም ይሄ pursuit of happiness የሚባለው ደስታን በቃ እንዴት ነው ማገኘው የሚለውን፣ የህይወት ራሱ ዓላማ ምንድን ነው የሚለውን ሀሳብ እንደ ማንኛውም ሰው ምናልባት ቀደም ብዬ በእድሜ ቆይታዬ ላይ early ነው ማሰብ የጀመርኩት ብዬ አስባለሁ። ምንድን ነው ደስታ? የቱ ጋር ነው የሚገኘው ደስታ ብዬ ስጠይቅ ያገኘሁት መልስ ይመስለኛል አሁን የያዝኩትን የህይወት መንገድ የሰጠኝ። እና አይተሽው ከሆነ ሰው ሁሉ መዳረሻ የት ነው ካልሽው እኔ የሚለው መንገድ ላይ ነው እየነዳ ያለው። ቅድም ባነሳሁት ምሳሌ ከሄድን ማለት ነው። ሄዶ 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 እኔ ላይ ነው። እና አንዳንድ ጊዜ እኮ በልተሽ ለራት ያለሽ ለራስሽ ማለት ነው ነው ቆይ ይሄን ደግሞ ለበኋላ፣ ይሄን ደግሞ ለሚቀጥለው ወር ብለሽ ትንሽ የምታስተርፊው መኖር አለበት እና ማስተረፍ ያስፈልጋል በጣም የሚለው ሀሳብ ውስጥ ሆኜ ነው ይሄን ህልም ያየሁት። ለሰዎች የሚተርፍ ነገር እንደ አቅሜ እንደኔ ብቻ ሳይሆን ደግሞ ከኔ ጋር እንዳሉ በጣም ብዙ ጀኔሬሽኖች አሁን ሀሳብ ውስጥ ጀምረው እዚች ውስጥ እዚች ጭንቅላቴ ውስጥ ሆኜ ሳወጣ ሳወርድ ሳሰፋው ሳጠበው ቆየሁኝ። አሁን ፈጣሪ ረድቶ ደግሞ እግዚአብሔር ፈቅዶ ከ400 በልጠናል ብዬ አስባለሁ። ይሄ ደግሞ እየሰፋ generation ይሆናል። አንድ ሰው ያስነሳል። ያ እየሰፋ እየሰፋ ለትውልድ የሚጠቅም ነገር መሆን ይችላል። እንዲሁ ስጠቀልለው ግን ሀሳቡን የምንመኘው ነገር ይሄ የሮጥን የምንፈልገው ነገር ያለበት ቦታ እንደሌለ ካወቅን ቶሎ ብለን ሌላ ቦታ መፈለግ መጀመር አለብን። በቃ በጣም እውነት እንደው ጠለቅ እኮ ብለሽ ካየሽው መቅዲ፣ ደህና መኪና እኮ፣ በጣም ውድ መኪና ለመንዳት እኮ ውድ መንገድ ያስፈልጋል መጀመሪያ። እውነት ውድ ልብስ እኮ ለመልበስ አቧራ የሌለበት ሀገር ላይ መኖር ያስፈልጋል። ጭቃ የሌለበት ሀገር ውስጥ መኖር ያስፈልጋል። ከዚህ በፊት ተናግሬ አውቃለሁ። አንዳንድ ቦታዎች ላይ እነ ላምቦርጊኒ፣ እነ ፖርሽ፣ በጣም ይሄ ዘመናዊ የሚባሉት መኪኖች፣ በጣም ውድ የሚባሉት መኪና አንዳንድ ሰዎች ስላልቻሉ አይደለም ማያስገቡት ወይም ደግሞ የራሳቸው ማያደርጉት፣ የሚነዱበት መንገድ ስለሌለ ነው። አንዳንድ ጊዜ መኪናው የሚነዳበት መንገድና መኪናው ዋጋቸው በጣም የሚቀራረብበት ጊዜ አለ። እንደ ሶስት አራት መኪና አድርገሽ ስታዩ ማለት ነው። እና ምግብ ስትበይ እንዴት ነው ምግቡ የሚበላልሽ? እየበላሽ ሬስቶራንት ውስጥ፣ ካፌ ውስጥ ገብተሽ እየበላሽ በጣም እንደው አንቺ የምትበይውን አይደለም የአንቺን ትራፊ ወይም ከአንቺ የሚተርፈውን ነገር የሚለምኑ ሰዎች ባሉበት ሀገር ምን አይነት ደስታ ነው? ምን አይነት አሸናፊነት ነው የሚሰማሽ? ምን አይነት ጀግንነት ነው የሚሰማሽ? አንቺ የሰራሽው ቤት ስር የላስቲክ ቤት ሰርተው የሚኖሩ ሰዎች ባሉበት ቦታ ምን አይነት ነው እረፍት የሚሰማሽ? ስለዚህ balance ማድረግ ያስፈልጋል። ቁጭ ብሎ ህይወትን ምንድን ነው እኔ ከዓለም ወስደው ለዓለም ደግሞ ሰጥቼ የሚሄደው ምንድን ነው? በጣም በዓለም ላይ ዋጋ ዋጋ ያላቸውን፣ በጣም ውድ ውድ የምትያቸውን፣ በገንዘብ ሊተኩ የማይችሉ ነገሮችን የሰጡ ሰዎች አሁን በህይወት የሉም። የሰሩልን ስራ ግን አሁንም ድረስ አለ። ይኸው አሁን የምናየው መብራት ጨምሮ በጣም ነው ሁሌ fascinate የሚያደርገኝ፣ በጣም የሚገርመኝ። አስቢው፣ በእርግጠኝነት እኔና አንቺ ጨለማ ውስጥ ነበርን ወይ ፀሐይ ላይ መውጣት ነበረብን። በተከለለ ቦታ ውስጥ ሁላ ብርሃን የሚሰጡ ሰዎች ነበሩ። በጨለማ ላይ ብርሃን ያደረጋቸው ፈጣሪ ማለት ነው። ከዚህ ተነስተሽ ወደ ሌላው የሀገር ክፍል ስትሄጂ እንደው ወራት አመታት የሚፈጀውን ጉዞ በሰዓታት አድርገው የሰጡን ሰዎች አሉ አሁንም ማለት ነው። ህልም ነበራቸውና እይታቸውን ያስቀመጡበት ወይ ነው። በቃ ገንዘብ ነው ወይ የመጨረሻ ሩጫችን? ማሸነፍስ ማለት እሱን መሰብሰብ ነው ወይ? እንደው ይሄን ሀሳብ የመጨረሻ ንግግሬ ማድረግ የምፈልገው አንድ ሰው የተናገረ በጣም wise የሆነ ንግግር፣ ሁሌ የሚገርመኝ ንግግር አለ። ብዙ ሰዎች ገንዘብ ደስታን አይገዛም ይላሉ። ገንዘብ በትክክል ደስታ ይሰጣል፣ ግን ስሰበስበው ሳይሆን ስበትነው ነው ወይ ደግሞ ለሚገባው ሰው፣ ለሚካፈል፣ ለሚያስፈልገው ሰው ስታካፊ ነው። እና በገንዘብ ውስጥ በጣም ብዙ ደስታ አለ። ግን ያ ደስታ የሚመጣው በመሰብሰብና በማቆየት፣ ዝም ብሎ ከሱ ላይ የቆነጠሩ በመብላት ሳይሆን የሚበቃውን ወስዶ፣ የሚያስፈልገውን ወስዶ ትንሽዬ ካለው ላይ ራሱ በማካፈል ውስጥ ነው ብዬ አስባለሁ።
በጣም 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 አመሰግናለሁ ሻሎም ያዕቆብ ለነበረን ጊዜ፣ በህይወት ያሳለፍካቸው መንገዶች፣ በተለይ ደግሞ ብዙሃኑ መጽሐፍ መጻፍ አለ ያስፈልጋል አለ አይደለ?
አዎ፣ እየተጻፈ ነው፣ እያለቀ ነው። ከዚህ በፊትም ብያለሁ። አይዞን የሚባል መጽሐፍ ነው። መጽሐፉ ራሱ አይዞን ተስፋ ለቆረጡ ይላል ሀሳቡ እንግዲህ።
አይዞን በጣም በጣም ከምመኛቸው ሰዎች መጽሐፍ አወጥተው ህይወታቸውን መጽሐፍ ተነቦ ብዙሃኑ ቢሰማቸው በጣም ልብ ልብ የሚሰማቸው ነገሮች ናቸው፣ ጆሮ ብቻ ሳይሆንና በርታ። በጣም አመሰግናለሁ እንግዲህ ስለሆንክ።
አመሰግነው፣ እግዚአብሔር ይስጥልኝ። በጣም ከልቤ ነው አመሰግነው። እንግዲህ
መልካም፣ እንቀጥላለን። በድጋሚ መልካም ሰንበት።